በሀገራችን ኢትዮጵያ በርካታ ማህበረሰባችን ወደ ቢዝነሱ ዓለም ለመቀላቀልና ከተቀላቀሉም በኋላ ንግዳቸውን ለማስፋት እንቅፋት ከሚሆንባቸው ነገሮች አንዱና ዋነኛው የገንዘብ እጥረት ወይም የካፒታል ማነስ ነው። ለዚህም መፍትሄ ከባንክና ከሌሎች ብድርና ቁጠባ ተቋማት ብድር መውሰድ እንደ ቀዳሚ ምርጫ ተደርጎም ይወሰዳል። ሰላም ጤና ይስጥልን ውድ የገበያ ሚዲያ ተመልካቾቻችን፣ ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ እንደሚያደርስ ይታወቃል። በዛሬ መሰናዷችንም ንግዳችንን ለማስፋትና ለማህበራዊ ኑሮአችን የሚያስፈልጉ ነገሮችን ለማሟላት ከባንክ ብድር ለመውሰድ ልናሟላቸው የሚገባ መስፈርቶችንና ቅድመ ሁኔታዎችን እንዲሁም የብድር አይነቶችንም ጭምር ዘርዘር አድርገን እናቀርብላችኋለን። እስከ መረጃው ማብቂያ ድረስ አብራችሁን እንድትቆዩ ምጋብዛችሁ በአምላክ አበራ ነኝ። ቻናላችንን subscribe፣ like፣ share እንዲሁም የምንሰራቸውን መረጃዎች ቀድሞ እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። የብድር አሰጣጥ ሂደቶች ከባንክ ባንክ የተለያዩ እንደመሆናቸው የብድር መመሪያዎችና ፖሊሲዎችም እንዲሁ ከተቋም ተቋም በተወሰነ ደረጃ የተለያዩ ናቸው። ነገር ግን ባንኮች የብድር ማመልከቻ ከመቀበል ጀምሮ ተበዳሪው የሚፈልገውን የብድር መጠን ለመፍቀድ እንዲያሟላ የሚፈልጉት የጋራ ቅድመ ሁኔታዎች አሉት። እነዚህ ቅድመ ሁኔታዎችን ማሟላታቸው የብድር ጥያቄ ውድቅ እንዳይሆን ከማገዝም አኳያ ከፍተኛ ጠቀሜታ አለው። የመጀመሪያው ቅድመ ሁኔታ የሚሆነው የግለሰቡ ከዚህ በፊት የብድር ታሪክ መታወቅ አለበት። ይህንንም ስንል ከብድር ክፍያው ጋር በተገናኘ ባንኮች መረዳት ከሚፈልጉት ጉዳዮች መካከል አንዱና ዋነኛው የተበዳሪው የብድር ታሪክ ነው። በዚህም ከዚህ በፊት ምን አይነት የብድር ልምድ እንዳለው፣ ከየትኞቹ ተቋማት እንደተበደረ፣ ምን አይነት ብድር እንደወሰደ፣ የብድር ክፍያውን በወቅቱ ይፈጽም እንደነበረ እንዲሁም ከዚህ በፊት ተበድሮ ሙሉ በሙሉ የዘጋቸው ብድሮች መኖራቸውንም ጭምር የሚዳስስ ሰነድ መካተት አለበት። ይህም በብሔራዊ ባንክ የብድር መረጃ ቋት ውስጥ ተመዝግቦ ይገኛል። ሌላኛው ህጋዊ የሆነ የንግድ ስራ ላይ የተሰማራ እንዲሁም የታደሰ ንግድ ፍቃድ ወይም የኢንቨስትመንት ፍቃድ ሊኖረው ይገባል። ይህም በንግዱ ዓለም ግብር እየከፈለበት በህጋዊ መንገድ የሚሰራ ድርጅት መሆን አለበት። በተጨማሪም ስለ ቢዝነሳችን ዝርዝር መረጃ የሚሰጥ document ወይም በተለምዶ proposal የምንለውን መካተት አለበት። ይህም ተበዳሪው በብድር የሚያገኘውን ገንዘብ ለምን ዓላማ እንደሚያውል፣ የጠየቀውን ብድር በምን መልኩ ጥቅም ላይ እንደሚውል፣ ብድሩን ቢያገኝ የድርጅቱ የገንዘብ ፍሰት ምን እንደሚመስል፣ ዘርፉ ውስጥ የሚኖረው የገበያ ድርሻ በምን ስልት እቅዱን እንደሚያሳካ፣ የቢዝነሱ ዋና አቅራቢዎችና ደንበኞች ማን እንደሆኑ እንዲሁም ሌሎች የስራ እቅዱን ማካተት የሚኖርበት ነገሮች ሁሉ ባንኩን በሚያሳምን መልኩ በሚገባ በጽሁፍ አዘጋጅቶ ማቅረብ ይኖርበታል። ይህ የስራ እቅድ ለብድርም ብቻ ሳይሆን አንድ ድርጅት የስራውን ውጤታማነትና እቅድ በተጠና ሁኔታ መዘጋጀት አለበት። በአጠቃላይ የስራ እቅድ ለባንኮች ዋናና ጠቃሚ የብድር ትንተናና ግብዓት ሆኖም ያገለግላል። በተጨማሪም ሌሎች የሚያሟሉት መስፈርት የሚጠበቅባቸው ግለሰቡ ህገወጥ የንግድ ስራ ላይ ያልተሳተፈ መሆኑ ይኖርበታል። እንዲሁም ጤናማ የሆነ የባንክ አጠቃቀም ያለው፣ ከማንኛውም የማጭበርበር ስራም የጸዳ መሆን አለበት። ተበዳሪዎች ዋና ዋና የአክሲዮን ባለቤቶችና ከደንበኛው ጋር የባለቤትነት ዝምድና ያላቸው ድርጅቶች ከማንኛውም ባንክ የተበላሸ ብድር የሌላቸው መሆን አለባቸው። ግለሰቡ የግብር ከፋይ የምዝገባ የምስክር ወረቀትም ማካተት ይኖርበታል። ኦዲት የተደረገ የሂሳብ ሰነድ እንዲሁም የእህት ኩባንያ ድርጅቶች ካሉት የእህት ኩባንያዎችን ስም ዝርዝርና የሂሳብ መግለጫ ሰነድ እንዲሁም ማካተት አስፈላጊ ሆኖም ይጠበቃል። ሌላኛው የግለሰቡ ወይም የተበዳሪው ኃላፊነት የጋብቻ ሰርተፍኬት እንዲሁም የስራ ልምድን ማካተትን ያስፈልጋል። የድርጅቱ መመሪያ ደንቦች፣ የተያዘ ቃለ ጉባኤ እንዲሁም ድርጅቱ የተቋቋመበት የጋዜጣ ማስታወቂያ አዋጅን መካተት ይኖርበታል። ሌላኛው ማህበሩ ወይም ድርጅቱ የሽርክና ከሆነ የሽርክና ሰነዶችን ማቅረብ አለበት። በዋነኝነትና እጅግ አስፈላጊ የሆነው collateral ወይም የብድር ማስያዣ ነው። ይህም አንድ ተበዳሪ ለተበደረው ገንዘብ ዋስትና ወይም ብድሩ ስለመክፈሉ መተማመኛ ይሆን ዘንድ የሚያቀርበው ወይም የሚያስይዘው ንብረት ሲኖር ይህም በዋናነት ቤት፣ ህንፃ፣ ማሽን፣ መጋዘን፣ የማምረቻ ቦታ እንዲሁም መኪና ሊሆን ይችላል። በዚህም ተበዳሪው በራሱ ስም የተመዘገበ ንብረትን በማስያዣነት ሊያቀርብ የሚችል ሲሆን በተጨማሪም ለሚበደረው ብድር ሌላ በሶስተኛ ወገን ተመዝግቦ የሚገኝ ንብረትን ሊያቀርብ ይችላል። በተጨማሪም ይህ የብድር ማስያዣ ከሚወሰደው የብር መጠን ጋር ተመጣጣኝ ወይም ከዛ መብለጥም ይኖርበታል። ሌላኛው ብድሩን የሚወስደው ግለሰብ የውጭ ዜጋ ከሆነ የመኖሪያ ፍቃድ፣ ከንግድ ፍቃድ ጋር አካቶ ማቅረብም አለበት። በመጨረሻም ብድሩን ከተፈቀደ በኋላ የመድን ዋስትና ወይም ኢንሹራንስ መግባት አለበት። ይህም ለሚያስይዘው ንብረት ዋስትና እንዲሆን በማሰብ ነው። የባንክ ብድር ለመውሰድ ከላይ የተጠቀሱት ቅድመ ሁኔታዎችን ማሟላት ግድ ይላል። ነገር ግን እንደ ብድሩ አይነትና መጠን የሚለያይና ሌሎች መስፈርቶችም እንደ ሁኔታው የሚካተቱ ይኖራሉ። በተጨማሪም አብዛኞቹ ባንኮች ለብድር አገልግሎት አስፈላጊ ሰነዶችንና ቅድመ ሁኔታዎችን የያዘ checklist ይኖራቸዋል። ሙሉ መረጃውን ከዛ ላይ ማግኘትም የሚቻል ይሆናል። ነገር ግን ብድር ለመበደር ከሚያስፈልጉ ቅድመ ሁኔታዎች ጋር ተያይዞ የብድር አይነቶችን ማወቅ አስፈላጊ ጉዳይ ነው። የመጀመሪያው የብድር አይነትም ለመመልከት ያህል በጊዜ ላይ የተመሰረተ ብድር ነው። ይህ የብድር አይነት ደንበኞች ቀድመው በተዋዋሉ ጊዜ ውስጥ ተከፍሎ የሚያልቅና ወለድ የሚከፈልበት ነው። ብድሩም በየወሩ፣ በየሩብ ዓመቱ፣ በግማሽ ዓመትና በየዓመቱ ወይም ጊዜው ሲደርስ ሁሉንም ብድር በአንድ ጊዜ በመክፈል ሊከናወን ይችላል። ይህ የሚወሰነው በድርጅቱ የገንዘብ ፍሰትና በድርጅቱ ሁኔታ ላይ በመመርኮዝ ነው። የጊዜ ሂደት ላይ በመመስረትም ይህንን የብድር አይነት በሶስት መክፈል ይቻላል። የመጀመሪያው የአጭር ጊዜ ብድር ነው። በአብዛኛው ከ2 ዓመት ያነሰ ሲሆን ይህ የብድር አይነት የአጭር ጊዜ የገንዘብ ፍላጎት ወይም የመስሪያ ገንዘብ ፍላጎትን ለማሟላት የሚሰጥ ብድር ነው። ሌላኛው የመካከለኛ ጊዜ ብድር ሲሆን ይህም ከ2 እስከ 5 ዓመት ጊዜ ውስጥ የሚቆይ ነው። ይህ የብድር አይነት ለመካከለኛ ጊዜ የሚፈለግ የገንዘብ እጥረትን ለማሟላት የሚሰጥ የብድር አይነት ነው። የመጨረሻው ደግሞ የረጅም ጊዜ ብድር ነው። ይህም ከ5 ዓመት በላይ ጊዜ ሲኖረው ይህ የብድር አይነት የረጅም ጊዜ የገንዘብ ፍሰትን ለማሟላት የሚሰጥ ብድር ሲሆን ከእነዚህም መካከል ለፕሮጀክቶች፣ ለሰፋፊ ግንባታዎችና ለመሳሰሉት የሚሰጥ የብድር አይነት ነው። በጊዜ ላይ የተመረኮዘ ብድሮችን በምሳሌ ለመመልከት ያህልም የብድር መጠኑን ለምሳሌ 200 ሺህ ብር ቢሆን የወለድ መጠኑ 10% ነው። የመክፈያ ጊዜ በየወሩ ቢሆን ብድሩ የሚያልቅበት ጊዜ 3 ዓመት ብለን ብንይዘው ወለዱን የምናሰለው የተበደርነው ብድር ሲባዛ የወለዱ መቶኛ ሲባዛ የመክፈያው ጊዜ ይሆናል። ይህም አጠቃላይ የወለድ መጠኑ 32,308 ብር ሲሆን ተበዳሪው አጠቃላይ ከተበደረው ብድር ጋር 232,308 ብር ይከፍላል። ይህም የመክፈያውን ጊዜ በየወሩ ከተደረገ 6453 ብር ከ44 ሳንቲም በየወሩ የሚከፍል ይሆናል። ሌላኛው የብድር አይነት የኦቨርድራፍት ብድር ወይም ደግሞ ከተቀማጭ ሂሳብ በላይ የሚሰጥ ብድር ነው። ይህ የብድር አይነት ደንበኛው በባንክ ካስቀመጠው ወይም ደግሞ ካለው ገንዘብ በላይ እስከተወሰነ መጠን ድረስ ለዕለት እንቅስቃሴው ብር እንዲያወጣ ነው። ይህ የብድር አይነት በጊዜ ላይ ተመርኩዞ ከሚሰጥ ብድር በሁለት ባህሪያት ይለያያል። የመጀመሪያው ብድሩን ለመክፈል ቀድሞ ፕሮግራም የተያዘለት አለመሆኑና ሁለተኛው ደግሞ የመክፈያ ጊዜው ክፍት መሆኑ ነው። ይሁንና ባንኩ በድርጅቱ እንቅስቃሴ ያልረካ ከሆነ በፈለገው ጊዜ ብድሩን እንዲመልስለትም ይጠይቃል። የወለድ መጠኑ የሚሰላውም በወር ውስጥ አንድ የኦቨርድራፍት ደንበኛ ከባንኩ ያወጣውና ወደ ባንኩ ሂሳቡ ያስገባውን መጠን ልዩነት ይሆናል። አንድ ደንበኛ የኦቨርድራፍት ደንበኛ ከሆነ ገንዘቡን ወደ ሂሳብ ከማስገባት ይልቅ እስከ 200 ሺህ ብር ድረስ ሂሳቡ ላይ ምንም ባይኖረውም እንዲያወጣ ይደረግና ባንኩ በየቀኑ ደንበኛው ያወጣውን ተጨማሪ ገንዘብ በወሩ ውስጥ አስልቶ ወለዱን በወሩ መጨረሻ ያስከፍለዋል። ሌላኛው የብድር አይነት overdrawal ወይም ተጨማሪ ወጪ ነው። ይህ የብድር አይነት በኦቨርድራፍት ላይ በተመደበለት ብር በላይ ለአስቸኳይና ያልተገመተ የገንዘብ እጥረት ማጠቃለያ የሚፈቀድ የብድር አይነት ነው። ድርጅቱ የኦቨርድራፍት የብድር አይነት ከተመቻቸለት በኋላ ባልተጠበቁ ሁኔታዎች የገንዘብ እጥረት ቢያጋጥመው የኦቨርድራፍት ብድር እንደገና ሊመቻችሎት ይችላል። ሆኖም ግን ለዚህ ብድር የሚፈለገው የወለድ መጠን ከላይ ካየናቸው የብድር መጠኖች ከፍ ያለ ነው። ሌላኛው የሸቀጥ ብድር ነው። ይህ አይነቱ ብድር ሸቀጦች ተገዝተው በግምጃ ቤት ውስጥ ከተከማቹ በኋላ የገንዘብ እጥረት ሲያጋጥመው እነዚህን ሸቀጦች እስኪሸጡ ድረስ ለሚፈጠረው የገንዘብ እጥረት ማቃለያ የሚሰጥ ብድር ነው። ለዚህ ብድር በዋስትናነት መያዣነት የሚያገለግለው እነዚሁ ሸቀጦች ናቸው። በክምችት ያሉትም ሸቀጦች በባንኩና በድርጅቱ በጋራ የሆነ ቁጥጥርም ይጠበቃሉ። ከዚህ ክምችት ውስጥ የተወሰነው ሲሸጥ ይህ ገንዘብ ከነወለዱ ለባንኩ ይከፈላል። ሌላኛው ቅድሚያ ጭነት ብድር ነው። ይህ የብድር አይነት ቡና ላኪ ላልሆኑ ላኪዎች የሚሰጥ ብድር ሲሆን ይህም 80% የሚሆነው ዋስትና የኢትዮጵያ ብሔራዊ ባንክ ወይም ደግሞ የኢትዮጵያ ልማት ባንክ የሚሰጥ ሆኖ ጥሬ ዕቃውን ተገዝቶ የምርት ሂደቱን ጨርሶ ያለቀለት ምርት ሆኖ እስኪወጣ እንዲሁም ደግሞ ተመልሶ ወደ ውጭ ለመላክ እስኪጫን ድረስ የሚያስፈልግ የገንዘብ እጥረትን የሚሰጥ የብድር አይነት ነው። ሌላኛው ወደ ውጭ ለመላክ የሚሰጥ ቅድሚያ ብድር ነው። ይህ የብድር አይነት ለላኪዎች በመቶኛ ተሰልቶ የሚሰጥ ብድር ሲሆን በመቶኛው የሚሰላው እቃውን ልኮ ከሚሰበስበው ገንዘብ ላይ ነው። ወደ ውጪ ለመላክ የሚከፈት የመተማመኛ ሰነድ ቅድሚያ የሚሰጥ ብድር። ይህ የብድር አይነት ላኪዎች ከሀገር ውጭ ባለ ገበያ ላይ ተወዳዳሪ እንዲሆኑ የሚሰጥ የብድር አይነት ነው። ሌላኛው የህንፃ ወይም የቤት ግንባታ ብድር ነው። ይህ የብድር አይነት ለቤትና ለንግድ ግንባታ የሚሆን የገንዘብ እጥረት ሲያጋጥም ይህንን እጥረት ለማስወገድ የሚሰጥ ነው። ይህም የሚከፈለው በመካከለኛና በረጅም ጊዜ ብድር ይሆናል። ሌላኛው የባንክ የዋስትና ብድር ነው። ይህ የብድር አይነት ባንኩ የተወሰነ ገንዘብ ለሚመለከተው ግለሰብ ወይም ድርጅት ለመክፈል ዋስትና የሚገባበት ሲሆን ይህም ክፍያ ሊፈጽም የሚችለው አመልካች ወይም ተበዳሪ በውለታው መሰረት ለሚፈጽመው የገባውን ቃል ሳያከብር ሲቀር ነው። በንግድ ባንኮች የሚሰጡ የዋስትና ሰነዶች የጨረታ ማስረከቢያ ዋስትና፣ የጨረታ አፈጻጸም ዋስትና፣ የአቅራቢዎች ዱቤ ዋስትና፣ የቅድመ ክፍያ ዋስትና እንዲሁም የቀረጥ ክፍያ ዋስትና ናቸው። ሌላኛውና የመጨረሻው የብድር አይነት የንግድ ቅናሽ ሰነድ ነው። ይህ የብድር አይነት አዲስ የብድር አይነት ሲሆን አብዛኛውን ጊዜ በዱቤ ሽያጭ ለተከናወኑ ነጋዴዎች ነው። በዚህም ጊዜ ድርጅቱ የጥሬ ገንዘብ እጥረት ሲያጋጥመው የዱቤ ሽያጭ ውሉም ለባንኮች በማቅረብ የሚሰጥ የብድር አይነት ነው። ነገር ግን ይህ የባንክ ብድር አነስተኛ ካፒታል ላላቸውና ወደ ቢዝነሱ ዓለም ያልተቀላቀሉ ሰዎችን ያካተተ አይደለም። በቪዲዮ ላይም ለመግለጽ እንደሞከርኩት ባንክ ብድር ለመውሰድ መካተት ካለባቸው መስፈርቶች መካከል ዋነኛው collateral ወይም የብድር ማስያዣ ግለሰቡ ሊኖረው ይገባል። ይህ ማስያዣ ከትላልቅ ንብረቶች አንስቶ ከሚበደረው ገንዘብ ጋር ተመጣጣኝ መሆንም አለበት። በተጨማሪ ብድሩን የሚጠይቀው ግለሰብ የባንኩ ደንበኛና ከፍተኛ ተቀማጭ ብር ሊኖረውም ይገባል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበረ። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።